አምላካችንን እግዚአብሔር እጅግ አድርገን እናመሰግናለን። የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ከእናንተ ጋር ይሁን። ክብር ለእግዚአብሔር ይሁን። አሁን ደግሞ እግዚአብሔር የሰጠንን ይህንን ቃል እናያለን። የቃሉ ባለቤት እግዚአብሔር ነው። እግዚአብሔር ቃሉን በሰማን ባዳመን ቁጥር እግዚአብሔር ቃሉ በሕይወታችን ያልፋል። እግዚአብሔር ብንደክም ድካማችን፣ በጉለታችን፣ በነገር ሁሉ በሕይወታችን የእግዚአብሔር ቃል ሲያልፍ እግዚአብሔር ሕይወታችን ይሰራልና ባላችሁበት ሰላም እላችኋለሁ። እግዚአብሔር ስሙ ይባረክ። የረዳን እግዚአብሔር እጅግ አድርገን እናመሰግናለን። በጌታ ሰላም እላችኋለሁ። በጌታ በኢየሱስ ክርስቶስም ዛሬ ሕዝቅኤል ምዕራፍ 37 ይህንን እናያለን። እግዚአብሔር እጅ በላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቼም በሞላበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አስፈራኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ። እነሆም እጅግ ደርቆ ነበርና፣ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ይኖራሉ፣ እጅግም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ ከእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እግዚአብሔርም እንደሆንኩ ታውቃላችሁ። እንጸልይ። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስም ክብር ላንተ ይሁን። እግዚአብሔር ታማኝና ጻድቅ ብርቱ አምላክንና በጌታ በኢየሱስ ክርስቶስም የቃል ኃይል የቃል ስልጣን እየተለቀቀ ይሁን። ምንም አይነት ተጽዕኖ፣ ምንም አይነት ቀንበር የተሰበረ ይሁን። ጨለማ እየተገፈፈ ይሁን። ይህን ቃል የሚሰሙት ሁሉ በኢየሱስ ክርስቶስ ስም በሕይወታቸው በልባቸው አንተ እለፍ። መንቃት የሚገባቸው ይንቁ፣ የደከሙት ይነሱ፣ የዛሉት በኢየሱስ ብርታትን ያግኙ። የክፉ ኃይል ሁሉ በኢየሱስ ክርስቶስ እንዳይሰሙ፣ ይህን ቃል እንዳይሰሙ የምታገላቸውና የምፈታተናቸው ክፉ በጌታ በኢየሱስ ክርስቶስ የታሰረ ይሁን። እግዚአብሔር ታማኝና ጻድቅ ብርቱ አምላክንና አንተ ክበር፣ አንተ ታይ፣ ክብርን ሁሉ አንተ ውሰድ በጌታ በኢየሱስ ክርስቶስ ስም። በዚህ ሰዓት ስንመለከት እግዚአብሔር ስናገር ሕዝቅኤልን ስናገር እንመለከት። ሕዝቅኤልን ወደ እንትን ወስዶ እነዚህ አጥንቶች በሕይወት ይኖራሉ ስል አለው እግዚአብሔር። እኔ በጣም የሚገርመኝ አንድ ነገር ነው። እነዚህ የደረቁ አጥንቶች ናቸው። የተበታተኑ አጥንቶች ናቸው። ሕይወት የሌላቸው አጥንቶች ናቸው። እንደገና በአዋራ የተሞሉ አጥንቶች ናቸው። የደረቁም አጥንቶች ናቸው። ስጋ የላቸውም፣ እስትንፋስ የላቸውም። እግዚአብሔር ባሪያውን ወደ ምድረ በዳ ወደዚህ አውጥቶ እነዚህ አጥንቶች በሕይወት ይኖራሉ ወይ ብሎ እግዚአብሔር ሕዝቅኤልን ሲጠይቅ እናገራለን። እዚህ ቃል እግዚአብሔር እንዴት እነዚህ የተበታተነውን አጥንት፣ ሕዝቅኤል ሰው ነው፣ ጥያቄ ነው የእግዚአብሔር ጥያቄ ስናገር እነዚህ አጥንቶች በሕይወት ይኖራሉን አለ። ይህ ከአእምሮ በላይ ነው፣ ከምናስበው በላይ ነው። ለሰው የሚገባ የማይሆን ነገር ነው።
ይህ ሰው ምንድን ነው አለው? አይ እግዚአብሔር አንተ ታውቃለህ ነው አለው። አንተ ታውቃለህ። ዛሬ ወገኖች አንድ ነገር እነግራችኋለሁ፣ ስሙ። ምንም ከአቅማችሁ በላይ የሆነውን ነገር፣ አቅም ያጣችሁበትን ነገር፣ የሞተባችሁን ነገር፣ ግራ የተጋባችሁበትን ነገር እሱ ሁሉን ሰማይና ምድርን ጠቅልሎ የገዛ እሱ ስለሆነ፣ በእስትንፋሳችን ላይ ስልጣን ራሱ ባለቤቱ ስለሆነ፣ የሰራንም እሱ ስለሆነ እሱ ሁሉንም ያውቋል። ሕዝቅኤል ይሄ ነገር ስለገባው አይ አንተ ታውቋለህ፣ ይሄ ከአእምሮ በላይ ነው። እግዚአብሔር ግን ምንድን ነው አለ? ይሄን ካለ በኋላ እግዚአብሔር ሕዝቅኤልን ትእዛዝ ሲሰጠው እንመለከታለን። እግዚአብሔር በዛን ጊዜ እግዚአብሔር ለሕዝቅኤል ሲናገረው እንዴት ይሆናል አላለም። ማሆን ነገር ነው። ግን እሱ ታዘዘ። በል በእነዚህ አጥንቶች ላይ ትንቢትን ተናገር። ሕዝቅኤል በእነዚህ አጥንቶች ላይ ትንቢትን መናገር ሲጀምር እነኚህ በሸለቆ ፊት እጅግ የበዙ የነበሩትን አጥንቶች እጅግ ደርቆ የነበሩ፣ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ ሆይ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። አስተውሉ። እናንተ የደረቃችሁት አጥንቶች ሆይ የእግዚአብሔርን ቃል ስሙ። ወገኖቼ የእግዚአብሔር መንፈስ በውስጣችን ከሌለ፣ ሃይማኖትና ስርዓት ከሆነ፣ የልማድ ክርስትና ከሆነ፣ ሕይወት ከሌለን የደረቀ አጥንቶች ነን፣ ሕይወት የለንም ማለት ነው። ለዚህ ነው ራእይ ላይ ሲናገር ሕያው ሆነ ስም አለ ግን ሞቷል ነው ምለው። ሕያው ሆነ ስም አለ ግን ምን ሆኗል? ሞቷል። ስለዚህ አንተ ምን የደረክ ነህ፣ ሕይወት የለም። አሁንም የእግዚአብሔር ቃል ስማ። የእግዚአብሔርን ቃልን መስማት ስንጀምር ከወደቅንበት እንነሳለን፣ ከሳትንበት እንመለሳለን። ተስፋ ከቆረጥንበት ሁሉ እግዚአብሔር ተስፋችን ይሆናል። በሉ አለ እንግዲህ እናንተ አጥንቶች የእግዚአብሔርን ቃል ስሙ። ቃሉ ሕያው ነው። ቃሉ ሕይወት ነው። ቃሉ በረከት ነው። ቃሉ ሰላም ነው። ቃሉ ደግሞ የተአምራት አምላክ ነው። እግዚአብሔርም ቃል ነው፣ ቃልም እግዚአብሔር ነው ይላል። ቃሉ ኃይል አለው። የመንቀል ኃይል አለው። የመፍረስ ኃይል አለው። የመተክል ኃይል አለው። የመንቀልም ኃይል አለው። የመትከልም ኃይል አለው። እውነተኛ ቃል፣ በመንፈስ ቅዱስ የተገለጠ ቃል፣ ይሄ ቃል የትንቢት ቃል ነው። ይሄ ቃል የእውነት ቃል ነው። እግዚአብሔርን በምንናገርበት ጊዜ፣ በምንናገርበት ሰዓት እግዚአብሔር በሕይወታችን ያልፍና እግዚአብሔር የተጣመመውን ያቀናል። እግዚአብሔር የተበላሸውን ያድሳል። ምስጢሩ ምንድን ነው? እኛ ከእግዚአብሔር ጋር አለን ወይ? ቃሉን እንሰማለን ወይ? የተሰበረ ልብ አለን? ተለይተናል? ተቀድሰናል? ፍርሃ እግዚአብሔር አለን? ቅድስና አለን? እግዚአብሔር እንፈራለን? ራሳችንን የምናይበት ጊዜ ነው። ደግሞ ራሳችንን የማናይ ከሆነ፣ እንደፈለግን የምን ከሆነ ጥፋቱ በእኛ ላይ ነው። ወንጌል እንደሆነ ይሰበካል። ሰው ቢቀበልም ባይቀበል ይሄ ወንጌል ይሰበካል። ይሄ ወንጌል የፍርድ ወንጌል ነው። የሕይወትን ወንጌል ነው።
ይሄ እውነተኛ ወንጌል ይለቀቃል። ሰው ተቀበለም አልተቀበለም፣ ሰው ታዘዘም አልታዘዘም፣ የታዘዙትን ሕይወትን ያገኛሉ። የታዘዙትን ሰላምን ያገኛሉ። የታዘዙትን እረፍት ያገኛሉ። የታዘዙት በረከትን ያገኛሉ። እኔ ሕይወት ነኝ፣ ሕይወት ልሆንላችሁ መጣሁ፣ ሊበዛላችሁ መጣሁ አለ ጌታ ኢየሱስ ክርስቶስ። ስንሰማ፣ የእግዚአብሔር ቃል ስንሰማ ቃሉ በሕይወታችን ያልፋል። ቃሉ ብርሃን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ 7 እናንተ የዓለም ብርሃን ናችሁ ነዋል። እናንተ የዓለም ብርሃን ናችሁ። እግዚአብሔር ብርሃን ነው። ይህንን ብርሃን ጨለማ ሊቋቋም አይችልም። ብርሃን ሲለቀቅ በጨለማ ውስጥ ያለ አውሬ ይገለጣል። የሚነቀል ይነቀላል፣ የሚጠፋ ይጠፋል፣ የሚቀልጥም ይቀልጣል። የእግዚአብሔር ብርሃን ኃይል አለው። እግዚአብሔር እሳት፣ አምላኬ ቀናተኛ አምላክ ነው፣ እንደሚባላ እሳት ነው ይላል እግዚአብሔር ቃል። የማ አምላክ? የአንተ አምላክ፣ የኔ አምላክ፣ የአንቺ አምላክ ይቀናል። እግዚአብሔር ስለ ልጆቹ ይቀናል፣ ስለ አንተ ይቀናል፣ ስለ አንቺ ይቀናል። ዋጋ ስለተከፈለብህ፣ ዋጋ ስለተከፈለብሽ ይቀናል እግዚአብሔር። የእሱ ልጆች ነን። የሰራን የፈጠረን እሱ ዋጋ ተከፍሎብሃል። ስለዚህ እንደ ቃሉ ወደ እግዚአብሔር ጋር ስንስማማ፣ እንደ ቃሉ ስንመላለስ፣ ብንመላለስ እንኳን ወደ እግዚአብሔር ስንመለስ ድካማችን ያውቃል የሰማይ አምላክ እግዚአብሔር። ጉድለታችን ያውቃል እግዚአብሔር። ማንም ፍጹም የለም፣ ፍጹም ኢየሱስ ነው። ማንም ብርቱ የለም፣ ብርቱ ኢየሱስ ነው። ነገር ግን እግዚአብሔር ምን ይፈልጋል? መመለስን ይፈልጋል። የእግዚአብሔርን ቃል እንድንሰማ፣ ሰምተን እንድናልፍበት ነው። በቃል ውስጥ እንድናልፍ ነው። እንደ ቃሉ ልንሆንለት ነው እግዚአብሔር የሚፈልገው። ለዚህ ነው እግዚአብሔር ቃል የክብሬን ቤት አከብራለሁ ይላል። ባከበርኩ ቁጥር ያከብርሻል፣ ባከበርሽ ቁጥር ያከብርሻል፣ ባከበርከው ቁጥር ያከብርሃል። ነገር ግን የፈለግነውን ብንሰብክ፣ የፈለግነውን ብንዘምር፣ የፈለግነውን ትንቢት ብንናገር በቃል ውስጥ ካላለፍክ እግዚአብሔር ስለ ስሙ ይሰራል። መጨረሻ ላይ ውድቀት ይሆናል። መጀመሪያ ላይ ጥፋት ይሆናል። እግዚአብሔር ዝም ይላል። ምክንያቱስ በገዛ መንገዳችን መሄድ ስንጀምር፣ በገዛ ፍላጎታችን መሄድ ስንጀምር፣ በገዛ ምኞታችን መሄድ ሲፈልግ እግዚአብሔር ይናገር ይናገርና ከዛ በኋላ እግዚአብሔር ዝም ይላል። እግዚአብሔር ዝም ካለ ደግሞ እንወጣለን፣ ከመስመሩ እንወጣለን፣ ለአውሬ እንጋለጣለን፣ ለእልቂት። አሁን መቅሰፍት ነው። መቅሰፍት እየወረደ ነው። ቸነፈር እየወረደ ነው። ሰው ወደ አውሬነት እየተለወጠበት ነው። ይሄ የሆነ ደግሞ እግዚአብሔር ደግሞ ይሄን ያደረገው ማን ነው? ጽዋ ሞላ፣ ሞልቶ ፈሰሰ፣ ተረፈ። ስለዚህ እግዚአብሔር ምክንያቱም አሳልፎ ሰጠ። ሰዎች በገዛ መንገዳቸውን ስላዘነበሉ፣ በገዛ መንገዳቸው መሄድ ሲጀመሩ፣ ከፈጠራቸው ከአምላካቸው ሲወጡ የሚያገኛቸው እልቂት ነው። የሚያገኛቸው መቅሰፍት ነው። የሚያገኛቸው እልቂት ነው። ለዚህ ነው ንጉሠ ዳዊት ሲናገር በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ሞትን አልፈራም። እረኛ አለን። እረኛ የሌለው ሕዝብ ይጠበቃል። እረኛ የሌለው ሕዝብ ደግሞ በአውሬ ይበላል። ስለዚህ እረኛችን ማን ነው? የናዝሬቱ ኢየሱስ ነው። እሱ እረኛችን ነው። እሱ ጠባቃችን ነው። ምክንያቱም ወደ ሐሳቡ ስንገባ፣ ወደ ፍቃዱ ስንገባ፣ እንደ ፍቃዱ ስንሆን እግዚአብሔር ይሆንልናል። ስንታዘዝ እግዚአብሔር ይታዘዛል። አባት ልጁን ይወዳል። አባት ልጁን ስለሚወድ በአባቱ ፍቃድ ስንገባ፣ በሱ ፍቃድ ስንገባ፣ በሱ ሐሳብ ስንገባ እግዚአብሔርን የምንለምነው ነገር ሁሉ፣ የምንጠይቀው ነገር ሁሉ እግዚአብሔር ያደርጋል። ሁሉ በሱ እጅ ነው። ሁሉ በእርሱ ሆነ፣ በእርሱ ተከናወነ። ያለ እርሱ የሆነ ነገር ምንም ነገር የለም ይላል። እግዚአብሔር ጻድቅ። እናንተ አጥንቶች አለ እግዚአብሔር ስሙ አለ። እናንተ አጥንቶች የእግዚአብሔር ቃል ስሙ በላቸው፣ ትንቢት ተናግራቸዋል። ሕዝቅኤልም እንደተናገረው የእግዚአብሔር ቃል ስሙ፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችኋል። እና መጀመሪያ የእግዚአብሔርን ቃልን ስሙ። ከሰማችሁ እስትንፋስ በእናንተ በሕይወታችሁ ይገባል። እግዚአብሔር የተከፈተ ልብ ይፈልጋል። እናንተ መኳንንቶች ልባችሁን ክፈቱ። እናንተ መኳንንቶች ልባችሁን ክፈቱ። ማ ይግባ? የነገስታት ንጉሥ የጌቶች ጌታ ይግባ።
ስለዚህ ሕዝቅኤል መናገር ሲጀምር ይሄ የእግዚአብሔር ቃል ሲገባ፣ ምክንያቱም እነዚህ የተበታተኑ አጥንቶች፣ እነዚህ የተለያዩ አጥንቶች ከዛም በኋላ መሰብሰብ ይጀምራሉ። እነዚህ አጥንቶች ከዛ በኋላ ከአራቱ ማዕዘን መሰብሰብ ጀመሩ። እግር በእግር ቦታ ገባ፣ እጅ በእጅ ቦታ ገባ፣ ዓይን በዓይን ቦታ ገባ፣ አፍንጫ በአፍንጫ ቦታ ገባ፣ ጭንቅላት በጭንቅላት ቦታ ገባ፣ እግር በእግር ቦታ ሆነ፣ ተገጣጠሙ። ሰው ሆኑ። መጀመሪያ ተበታትኗል፣ በአዋራ ተበልቷል። እነኚህ አጥንቶች ሲሰሙ መስማት ሲጀምሩ እንደ ማግኔት ከአራቱ ማዕዘን ተሰበሰቡና ቆሙ። እንደገና እግዚአብሔር ከቆሙ በኋላ ምንድን ነው አለ? እንደገና ድጋሜ በል እንግዲህ አለ። እግዚአብሔር ስሙ ይባረክ። ጌታ እግዚአብሔር እነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። የእግዚአብሔር እስትንፋስ በሕይወታችሁ፣ ምክንያቱ በሕይወት ትኖራላችሁ። ሕይወት ኢየሱስ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እኔ ሕይወት ሊሆንላችሁ መጣሁ፣ ሊበዛላችሁ መጣሁ። ሕይወት በውስጣችን ሲገባ ምድረ በዳ ውስጥ ታልፋለህ፣ በሸለቆ ውስጥ ታልፋለህ፣ መቅሰፍት አለ ታልፋለህ፣ ሞት አለ ታልፋለህ። ለምን? በሕይወት ውስጥ በጌታ በአንተ ውስጥ ኢየሱስ አለ፣ በአንቺ ውስጥ ኢየሱስ አለ። ለዚህ ነው የመካ ምክንያቱም በእግዚአብሔር ይመካ። 90 ላይ ሲናገር የኃጥአንን ብድራትን ታለ መቅሰፍት ወደ ቤቴ አይገባም ይላል። መቅሰፍት እንደ እየፈሰሰ ነው፣ እንደ ዝናብ እየፈሰሰ ነው። ይሄ መቅሰፍት ወደ ቤቴ አይገባም። ምክንያቱስ ልዑልን መጠጊያ አድርገሻልና፣ ልዑልን መጠጊያ አድርጋልና መቅሰፍት አለ፣ ግን ወደ ቤቴ አይገባም። ለምን? ልዑልን መጠጊያ አድርገሃል። የሚመካ በእግዚአብሔር ይመካ። ፍጥረታት ሁሉ እሱ ነው የሰራ ሁሉ። እግዚአብሔር ወጀቡን ጸጥ ይላል፣ በሽታውን ጸጥ በል ይላል። እግዚአብሔር ምድርና ሰማይን ጠቅሎ ገዝቶታል። ፍጥረታት ሁሉ የእሱ ነው። ትእዛዝ እግዚአብሔር ትእዛዝ ከመጣ በሽታ ምክንያቱም መቅሰፍቱ ጸጥ ይላል። ይሄ ሁሉ ጸጥ ይላል። እግዚአብሔር ሲናገር ጸጥ የማይል የለም፣ የማይታዘዝ የለም፣ የማይገዛ የለም። ኃይለኞች ይቀልጣሉ፣ ዝነኞች ይቀልጣሉ፣ ብርቱዎች ይቀልጣሉ። እግዚአብሔር ሲናገር የእግዚአብሔር ቃል አለ ዝግባን ይቆርጣል ይላል። ቃሉ ሰይፍ ነው። እግዚአብሔር ሲናገር ሰማይና ምድርን ያናውጣል። እግዚአብሔር ሲናገር ተራራውን፣ ሸለቆውን፣ ውቅያኖስን ያናውጣል። ለምን? እግዚአብሔር ብርቱ ነው። የሚመካ በእግዚአብሔር ይመካል። የትኛም ኃያል፣ የትኛም ዝነኛ፣ የትኛም ብርቱ በእግዚአብሔር ፊት ዜሮ ነው፣ ዜሮ ነው። ስለዚህ የሚበጀን ምንድነው? ወደ እግዚአብሔር ከእግዚአብሔር ጋር መሆን ነው። የእግዚአብሔርን ቃልን መስማት ነው። ወደ እሱ መመለስ ነው። ወደ ሀሳቡ መመለስ ነው። መለየት ነው። መቀደስ ነው። ወንጌል እውነት ነው። ወንጌል አርነት ያወጣል። ወንጌል ሕይወት ነው። ወንጌል ሰላም ነው። ግን ወንጌል ምክንያቱም ይሄ ወንጌል ግን የራሱ የራሱ መንግስት ነው። ለዚህ ነው እግዚአብሔር ቃል ብርሃንና ጨለማ ምን ግንኙነት አለ ይላል። ያመነና ያላመነ ምን ግንኙነት አለ? ከእግዚአብሔር ጋር ስንሆን እግዚአብሔር ከኛ ጋር ይሆናል። ስለዚህ አጥንቶቹ ተገጣጠሙ፣ ማን ገባባቸው። እኔም እግዚአብሔር እንደሆንኩ ታውቃላችኋል። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ስራዬን ስሰራ ታውቃላችሁ። ታምራቴን የታምራት አምላክ እንደሆንኩ ታውቃላችሁ። ከሙታን የሚያስነሳ፣ ሽባን የሚተረትር፣ የሌለውን እንዳለ የሚያደርግ፣ ያለውን እንደሌለ ማድረግ እግዚአብሔር የታምራት አምላክ ነው። እኔ የማመልከው አምላክ የታምራት አምላክ ነው። ይሄ የታምራት አምላክ ተናግሮ የሚያደርግ አምላክ ነው። እኔ በዘመናትና በዓመታት እየተናገረ ሲያደርግ ነው ቆምኩት። በሕይወቴ ውስጥ የታምራቱ ጌታ ተገልጧል። ከኮሚኒስት ጊዜ ጀምሮ እስካሁን ድረስ አኖሮኛል። ከትቢያ የሚያነሳ፣ ከውዳቂ የሚያነሳ፣ ከአተላ የሚያነሳ፣ የሞተውን አስነስቶ፣ ከትቢያ አስነስቶ፣ የተበላሸውን፣ ጠላት ያበላሸውን፣ ሰይጣን ያበላሸውን፣ ምክንያቱም ሰይጣን የገደለውን፣ ሰይጣን ያረደውን ኢየሱስን አስነስቶ ሸላልሞ በፊቱ ማቆም ስልጣን አለው። እርሱ የታምራት አምላክ ነው።
እኔ የታምራቱ ጌታ በሕይወቴ ስለተገለጠ ነው እድሜ ጨምሮልኝ ዘመን ጨምሮልኝ ዛሬ በፊቱ ያቆመኝ። ስለዚህ ይሄ አምላክ የታምራት አምላክ ነው። ስንታዘዝ እግዚአብሔር ይታዘዛል። ስንሆንለት እግዚአብሔር ይሆናል። ምክንያቱም እንደ እግዚአብሔር ቃል ስንሆን ይሆናል። ስንተው ደግሞ ይተወናል። ስንተው ይተወናል። ስንሆን ይሆንልናል። ለዚህ ነው ኢሳይያስ 1:18 ላይ እምቢ ብትሉ ሰይፍ ይበላችኋል፣ እሺ ብትሉ በረከት ትበላላችሁ ይላል። ስለዚህ አሁን የመጨረሻ ዘመን ነው። አጥንቶቹም ከአጥንት ጋር ተቀራረቡ። እኔም እነዚህ ጅማቶች ነበረባቸው፣ ስጋ ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽም ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ነፍሳት ዘንድ ና፣ እነዚህ የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። ከአራቱ ማዕዘን ለንፋሶች ትንቢት ተናገር። እነዚህ ንፋሶች ይሰብሰቡ፣ ከአራቱ ማዕዘን ይሰብሰቡ። እነዚህ አጥንቶች እነዚህ ምክንያቱም ተገጣጥሟል። እግርም ሁሉም በቦታ ቦታ ቦታ ገብቷል። አሁን ጅማት ምክንያቱም እግዚአብሔር ጅማትን አበቅሎላቸዋል። ስጋን አበቅሎላ ሁሉ ነገር አድርጓል። አሁን የሚቀረው ምንድን ነው? ነፍስ ነው። ስለዚህ ለባሪያው ምን ተናገረ? ለንፋስ ትንቢት ተናገር፣ ከአራቱ ማዕዘን ተናገር። እናንተ ንፋስ ስሙ፣ የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ እነኚህ ሰዎች ስለዚህ ደርቋል፣ ሕይወት የላቸውም፣ ምንም የላቸውም። ስሙ፣ ስለዚህ ሰምታችኋል። ዛሬ ወደ እነዚህ አጥንቶች ግቡ፣ ሕይወት ሁኑ፣ እስትንፋስ ሁኑ። ክብር ለእግዚአብሔር ይሁን። እግዚአብሔር ንፋሱን ሰበሰበና ገባ። ትንቢቱና ገባና ከዛ በኋላ ምን ነው? ሕይወትን አገኙ። ከዛም በኋላስ ምን ነው የሆኑ? ታላቅ ሰራዊት ሆኑ ይላል። ታላቅ ሰራዊት ሆኑ። እስትንፋስ ገባባቸው፣ ጅማት በቀለባቸው፣ ሁሉ ነገር ሆነ። ምክንያቱም ከዚህ በኋላ ምንድን ነው እነዚህ ሆኑ? ታላቅ ሰራዊት ሆኑ። የሚያስፈራ ሰራዊት ሆኑ። እግዚአብሔር የከበረባቸው፣ እግዚአብሔር የነገሰባቸው እነዚህ አጥንቶች በታምር የታምራትን አምላክ ታምራትን ስለተገለጠበት፣ የታምራት አምላክ በእነዚህ አጥንቶች ላይ ክብርን ስለገለጠ፣ ኃይልን ስለገለጠ እነዚህ አጥንቶች ከዛም በኋላ ታላቅ ሰራዊት ሆኑ ይላል። ታላቅ ሰራዊት ሆኑ። የተበተነውን፣ የሞተውን፣ የደረቀውን እንደገና ማለምለም የሚችል የሰማይ አምላክ እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ እነኚህ ምክንያቱም ታላቅ ሰራዊት ሆኑ፣ ታላቅ ሰራዊት ሆኑ። ስለዚህ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። የእግዚአብሔር ነገር የሚታይ ነው። በዚህ ምድረ በዳ ምንጭን አፈልቃለሁ ይላል። የተመረጠ ሕዝብ ይጠጣል፣ ሕዝቤ ይበረታል፣ ወደ ማዶ ይሻገራል። ኢሳይያስ ላይ ይናገራል። እነሆ አዲስን ነገር አደርጋለሁ፣ እርሱ አሁን ይበቅላል። ነገሮቻችን መብቀል የሚችለው የእግዚአብሔርን ቃልን ሰምተን ስናደርገው ነው። ስለዚህ እንጸልያለን። የሰማይ አምላክ እግዚአብሔር ይሄ ቃል ተለቋልና ቃል እንድንሰማ እርዳን። ይህ እስትንፋስ የደረቀ ሕይወት፣ የደከመ ሕይወት፣ ተስፋ የቆረጠ ሕይወት በጌታ በኢየሱስ ክርስቶስም አንተ በውስጣችን ግባ፣ አንተ እለፍ። መንፈስ በጌታ አዲስ ነገር ይሁን። ይህንን ቃል በሚሰሙት ሁሉ አዲስ ነገር ይሁን። ድንዛዜ ይመታ፣ አዜብ ይመታ። የጨለማ ኃይል በኢየሱስ ክርስቶስ ስም የተገፈፈውን ካሉበት ሁሉ አእምሮን ያጨለመ፣ ልባቸውን ያጨለመ፣ ሰላማቸውን ያጨለመ፣ ተራራ ሆነባቸው ነገር፣ ያስጨነቃቸው ነገር ሁሉ በታረደ በግ በጌታ በኢየሱስ ክርስቶስ ስም አዛለሁ። ይሄ መንፈስ ይመታ፣ ከአእምሯቸው ላይ ይመታ፣ ከልባቸው ላይ ይመታ። በጌታ በኢየሱስ ክርስቶስ ስም የታመሙት ይፈወሱ። በጌታ በኢየሱስ ክርስቶስ ባሉበት ሁሉ ቃል ያገኛቸው፣ ስም ያገኛቸው። እንደ ቃል በጌታ በኢየሱስ ክርስቶስ ስም አንተ አዲስን ታደርጋለህ። በጌታ በኢየሱስ ወደ ከፍታ ታወጣለህ። አንተ ታለመልማለህ። አንተ ታላቅ ሰራዊት ታደርጋለህ። የደከሙትን የምታነሳ አንተ ነህ። የወደቁትን ታነሳለህ። የተበላሸውን ታድሳለህ። የሞተውን ታስነሳለህና ባሉበት ሁሉ በጌታ በኢየሱስ ክርስቶስ ስም ኃይል ይለፍባቸው፣ ዘይት ይለፍባቸው። ክፉ ነገር ከሕይወታቸው ላይ ይመታ፣ ከጤንነታቸው ላይ ይመታ፣ ከጉልበታቸው ላይ ይመታ። አእምሯቸውን ተቆጣጠር፣ ልባቸውን ተቆጣጠር። እግዚአብሔር መንፈስ ቅዱስ አንተ ስላለፍክ በያሉበት ሁሉ ይሄ ቀንበር ከእያንዳንዳቸው ላይ ስለተሰበረ፣ ይሄ ጨለማ ከእያንዳንዳቸው ላይ ስለተገፈፈ በጌታ በኢየሱስ ክርስቶስን ክብርን ጠቅልለህ አንተ ውሰድ። ክብር ሁሉ ለአንተ ይሁን። እኔንም አልጠቅህን ባረን በደም ሸፍነኝ። ለዚህ አበቃኝ አንተንና ክብርን ጠቅልለህ አንተ ውሰድ። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ስሙ ይባረክ። ጌታ ይባርካችሁ። ቃልን ስሙ፣ ጸልዩ፣ እኛም እንጸልይላችኋለን። አድራሻ አለን፣ በአድራሻችን ደውሉ። እግዚአብሔር ያገለግላችኋል። እናንተም በጸሎታችሁ አገልግሉን። እግዚአብሔር በስራ ላይ ነው። ክብር ለእግዚአብሔር ነው። ኢየሱስ ጌታ ነው። ተባረኩ።